ኢራን በመካከለኛው ምስራቅ የዲፕሎማሲው ጉዳይ ይጠናከር ዘንድ መሻቷን ገልጣለች። የኢራኑ ፕሬዚደንት ኢብራሂም ራይዚ አማካሪ በሰጡት ማብራሪያ ለመካከለኛው ምስራቅ ቀጠና የሰላም ሂደት ትልቁ መሰናክሎች የአሜሪካና የእስራኤል ሴራ ነው ብለዋል። እስራኤል በበኩሏ የቀጠናው ሀገራት ጦር ኃይሎች ግንባር ፈጥረው የኢራንን ስጋትነት ለማስወገድ መንቀሳቀስ አለባቸው ስትል ታሳስባለች። የሩሲያው የውጭ ጉዳይ ሚኒስትር ሰርገይ ላቭሮቭ ወደ ቴህራን ተጉዘው ከኢራኑ ፕሬዚደንት ኢብራሂም ራይዚ ጋር ተገናኝተው መክረዋል። አሜሪካና እስራኤል ደግሞ አንድነታቸውን ለማሳየት ያለመውን የአሜሪካውን ፕሬዚደንት ጆ ባይደንን የመካከለኛው ምስራቅ ጉብኝት በጉጉት እየጠበቁት ነው። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኢራንና የእስራኤል ባላንጣነት ተደጋግሞ ሲነገር ለጆሮ አሰልችቷል የሚል ትችት ሳይቀር ይወርድበታል። እስራኤል ከኢራን ጋር በእጅ አዙር ከሚወርድባት በትር አንጻር አንድ ቀን ሁለቱ ሀገራት ፊት ለፊት የማይቀር ከባድ ጦርነት እንደሚያደርጉ ስትገልጥ፣ ኢራንም በወገኗ ነገ ዛሬ ሳትሉ ለምን አሁን አታደርጉትም በሚል አይኗን አፍጥጣ ደረቷን ገልብጣ ያለቀ ይለቅ ስትል ከእስራኤል ጋር ወደ ለየለት ጦርነት ለመግባት ዘራፍ እያለች ነው። በዚያ ላይ ደግሞ አሜሪካ ለእስራኤል ተደርባ ኢራንን ከድቤ ለመቀላቀል አርጩሜዋን ትበጥሳለች። ኢራን በበኩሏ በተለይም ከሩሲያና ከቻይና ጋር ያላትን ግንኙነት ጠበቅ አድርጋ መያዟ በይፋ ይታያል። በመካከለኛው ምስራቅ ቀጠና በእስራኤልና ኢራን ጉዳይ ከአሜሪካ ውጭ ሌሎችም ሀገራት በመካከለኛው ምስራቅ አየር መከላከያ ዘርፍ ሰልፍ ሰርተው መቆማቸው ይነገራል። ሌሎቹ የቀጠናው ሀገራት ደግሞ ከኢራንም ከእስራኤልም ጥምረት ሳይሆኑ ከነገሩ ጾም ይደሩ በሚል አቋም ዝምታን መምረጣቸውና ከአፋቸው ቢሉ ከእግር ከእጃቸው አደብን መምረጣቸውም ይነገራል። የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትስ በባለፈው ሰኞ ንግግራቸው ከእስራኤል ጋር በአጋርነት የቆሙ ሀገራት የመካከለኛው ምስራቅ ቀጠና ሰላም ለማስጠበቅ በተለይም ከኢራን ድንገተኛ ጥቃት ለመከላከል ሁነኛ መላ ነው ሲሉ ገልጠውታል። ከኢራን የሴራ ግብር ተቃራኒ ሆነው የቆሙት ሀገራት በአሜሪካ ፊት አውራሪነት ተሰልፈው ኢራን ካቀደችው የሚሳይልና የሮኬት እንዲሁም የሰው አልባ የጦር አውሮፕላኖች ጥቃት ለመጠበቅ ጠንካራ ስሌት መቀመራቸውም ይታወቃል። የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትስ በእስራኤል ፓርላማ ፊት ቀርበው በሰጡት ማብራሪያ እስራኤል ከራሷ ባለፈ ለቀጠናው ሰላምና ጸጥታ ያዋቀረችው ኃይል ከአሜሪካ ፈጣንና የማይነጥፍ የድጋፍ ሰንሰለት እንዳለው ገልጠዋል። ጋንትዝ የአሜሪካ መንግስት የባይደን አስተዳደር እስራኤልን ላፍታም አይዘነጋትም ነው ያሉት። የእስራኤሉ የመከላከያ ሚኒስትር ቤኒ ጋንትዝ አሉ፣ በሀገራችንና በሕዝባችን ላይ ለሚሰነዘር ዘለላ ጥቃት በእጥፍ ድርብ አድርገን በፈለግነው ጊዜና ቦታ ደማችንን እንመልሳለን፣ ጠላቶቻችንን እንበቀላለን ሲሉ አብራርተዋል። የእስራኤል የደህንነት ተቋማት የስራ ኃላፊዎች ለሲኤንኤን ሲነግሩት እስራኤል በኢራን ላይ ስለምትወስደው እርምጃ ቀድሞ ነገር ለአሜሪካም ላታሳውቃት ትችላለች ነው ያሉት። የቀድሞና የአሁኑ የእስራኤል ሹማምንት ለአሜሪካዊ የዜና ተቋም ሲኤንኤን ሲነግሩ እስራኤል ከኢራን ለተጋረጠባት መሰናክልና የህልውና ስጋት ብቻዋን ልትወጣው አይቸግራትም፣ እንደ ማሳያ ማስታወስ ካስፈለገም ሲሉ የእስራኤል የስለላ ኃይሎች በረቀቀ ስልታቸው የኢራንን የኒውክለር ተመራማሪዎችና የኒውክለር ጣቢያዎችን እያሰሱ መመንጠራቸውና ማውደማቸውን ያሳያሉ። እስራኤል ከናካቴውም በኢራን ላይ ስለምትወስደው እርምጃ ለአሜሪካ አትገልጥም ነው ያሉት ባለስልጣናቶቿ። ሲኤንኤን ይህን ዘገባ ያሰራጨው የአሜሪካው ፕሬዚደንት ጆ ባይደን በእስራኤልና ሳውዲ አረቢያ እንዲሁም በኃይል በተያዘው የዌስት ባንክ ጉብኝት ሊያደርጉ ቀን ቆርጠው እየጠበቁ ባሉበት ወቅት ነው። በእስራኤልና ኢራን መካከል ውጥረቱ የገነፈለው በተለይም በቅርቡ የኢራኑ አብዮታዊ ዘብ ኃይል ከፍተኛ ወታደራዊ መኮንን ኮሎኔል ሐሰን ሳይድ ኮዳሂ ባለፈው ወር በቤቱ አካባቢ በመኪናው ውስጥ ሳለ መገደሉን ተከትሎ ነው። ቴህራን ለጦር መኮንኗ ግድያ በቴልአቪቭ ላይ ምሬቷን መግለጧ አይዘነጋም። የኢራን የጸጥታ ኃይሎች በአሜሪካና በእስራኤል የቀድሞና የአሁን ባለስልጣናት ላይ አንድም አፍኖ ለመውሰድ ሁለትም ለመግደል በሚል እያደቡ መሆኑ ይነገራል። ኢራን የቀድሞዎቹን የአሜሪካ ባለስልጣናት ፕሬዚደንቷን ዶናልድ ትራምፕንና የውጭ ጉዳይ ሚኒስትሩን ማይክ ፖምፒዮን የአሁኖቹንም ብሊንከንን ጨምሮ ቢሆንላት ባይደንንም ለመግደል እያሰላች መሆኑ ይነገራል። ኢራን በእስራኤልም ላይ ቢሆን ተመሳሳይ እርምጃ ለመውሰድ ጊዜና አጋጣሚ ካልሆነ በስተቀር የምትጠብቀው ነገር እንደሌለም ይታወቃል። በዚህ ሳምንት መጀመሪያ ላይ የኢራን የመገናኛ ብዙሃን ባሰራጩት ዘገባቸው ኢራን ሶስት የእስራኤልን የስለላ ተቋም ሞሳድ አባላትን በቁጥጥር ስር መዋሏን መግለጣቸው አይዘነጋም። ኢራን የያዘቻቸው ሶስቱ ሰዎች የሞሳድ አባላት ከመሆናቸው ውጪ የዜግነታቸው ነገር አልተገለጠም። ይሁንና ሰዎቹ የኢራንን የኒውክለር ተመራማሪዎች ለመግደል ትንፋሻቸውን ውጠው የሚያደቡ ስለመሆናቸው የኢራን ባለስልጣናት አስታውቀዋል። በኢራን የፕሬዝደንት ኢብራሂም ራይዚ አስተዳደር ከእስራኤልና አሜሪካ ጋር ያለውን ችግር በዲፕሎማሲ መንገድ ለመፍታት በሚል ስለመንቀሳቀሱ ይገልጣል። ኢራን ለዚያ ማሳያ ባለችው በቅርብ ወራት እንኳን የሶስት ሀገራት ፕሬዚደንቶችን በሰኔ ወር ብቻ ተቀብላ አስተናግዳለች። ከምዕራባውያኑ መንግስታት ጋር በኒውክለር ፕሮግራሟ ጉዳይ በከፋ ተካሮ ውስጥ ያለችዋ ኢራን የሆዷን በሆዷ ይዛ የዲፕሎማሲውን አማራጭ አስቀድማለሁ ነው የምትለው። በአሜሪካ ፊት አውራሪነት የሚመሩት ምዕራባውያኑ ደግሞ የለም፣ ኢራን ለዲፕሎማሲው የይስሙላ እንጂ በተግባር አሻፈረኝ ብላለች በሚል በተለይም አሜሪካ ሽፋንና ይሁንታዋን ሰጥታ በእስራኤል ጅራፍ ልታስገርፋት በመጨረሻው ጥግ ላይ ቆማለች ነው የሚባለው። እስራኤልም ብትሆን ሰበብ ብቻ ነው እንጂ የምትፈልገው በኢራን ላይ የጭቃ ጅራፏን ለማሳረፍ መሰናዳቷ ይታወቃል። የኢራን ዋና ከተማ ቴህራን ቤተ መንግስት በዚሁ እየተገባደደ ባለው የሰኔ ወር ብቻ የሶስት ሀገራት ፕሬዚደንቶች ተስተናግደውባታል። የካዛኪስታኑ ቃሲም ዦማርት ቶካዬቭ፣ የ40 ዓመቱ የቱርክሜኒስታኑ ፕሬዚዳንት ሳርዳር ባርዲሙካዴቭ እና የቬኔዙዌላው ፕሬዚደንት ኒኮላስ ማዱሮ፣ እነዚህ ሁሉ ጎምቱ ፖለቲከኞች በኢራን majesty ሲስተናገዱ ኢራን የምትለው ለዲፕሎማሲው ዘርፍ ያለኝን በጎ ገጽታ አመላካች መሆኑን ማሳያ ነው ነው የምትለው። በዚያ ላይ ደግሞ የሩሲያው የውጭ ጉዳይ ሚኒስትር ሰርገይ ላቭሮቭ ከትናንት በስቲያ ረቡዕ በቴህራን ይፋዊ ጉብኝት ማድረጋቸውና ከኢራኑ ፕሬዚደንት ኢብራሂም ራይዚ ጋር መወያየታቸው ታውቋል። ዢንዋ የዜና ተቋም ባሰራጨው ዘገባው ላቭሮቭ በኢራን የኒውክለር ጉዳይ ከኢራን ባለስልጣናት ጋር መክረዋል ነው ያለው። ኢራን በአሜሪካና በእስራኤል ልብ የኒውክለር ቦምብ ልትታጠቅ ከጫፍ የደረሰች ሀገር መሆኗና መሪዎቿም ለዲፕሎማሲ የማያሸበርኩ ስለመሆናቸው በስፋት ይታመናል። ኢራን ደግሞ በተቃራኒው የኒውክለር ፕሮግራሟ ለሰላምና ለኃይል አማራጭ ስለመሆኑ እያስረገጠች ሁለቱ ሀገራት ሊያጠፏት ስለማሴራቸው በተደጋጋሚ ትገልጥና ታስሮ ለእርድ እንደተሰናዳ ፍሪዳ ግን እንደማትተኛ ትገልጣለች። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን፣ ዘ ኒው አረብን፣ ጄዊሽ ኒውስ ሲንዲኬትና ዘ ዲፌንስ ፖስትን ተጠቅመናል።